ሰላም ሰላም የኔ ውድ ቤተሰቦች፣ ዛሬ ይዤላችሁ የመጣሁት የ speed እና የ red light ካሜራዎች የሚያመጡትን መዘዝ ነው። እነኚህ speed ካሜራዎች እና የ red light ካሜራዎች አንዳንድ ጊዜ በእይታ ቦታ ላይ፣ አንዳንድ ጊዜ ደግሞ በዛፍ ስር ተደብቀው ነው የሚሆኑት እና ልክ እንደዚህ ዛፍ ስር ተደብቀው ነው የሚሆኑት እና አናያቸውም። አንዳንድ ጊዜ አስፋልት ላይ ግልጽ ቦታ ነው የሚሆኑት። በእርግጥ ግን አንዳንድ ጊዜ አለ ልባችን ሆነን ስንነዳ በ speed እንነዳለን፣ ቀይ መብራት እንጥሳለን እና ከዛ በኋላ የሚያስከትለው መዘዝ በጣም ብዙ ነው። On time አስተውለን receipt እንትኑ ትኬቱ እንደተሰጠን አውቀን on time ከከፈልን ችግር የለብንም። ግን በሰዓቱ ካልከፈልን እንደገና እጥፍ ድርብ ሆኖ ነው የሚመጣው እና ያ በአሁን ሰዓት ብዙ ሰው ስራ ስለሌለው ብዙ ችግር እየፈጠረበት ነው ያለው። እና ያ ስራ አለመኖሩ ራሱ stress ውስጥ ከቶታል ሰው፣ depression ውስጥ ከቶታል ሰውን። እና red light ሳያይ የሚጥስበት ጊዜ አለ። በ speed እየነዳ ትኬት የሚሰጥበት ጊዜ አለ እና በጣም በጣም መዘዝ ይዞብን መጥቷል ያለው። በእርግጥ አዲሶች አይደሉም፣ የቆዩ ናቸው። ግን ከጊዜ ወደ ጊዜ እየተለዋወጠ ሞዴሉን እየቀያየሩ ነው እያመጡት ያሉት፣ ምክንያቱም እንዳናስተውል ማለት ነው። አንዳንድ ጊዜ ደግሞ ዛሬ ያስቀምጡበትን ቦታ ላይ አያኖሩትም፣ ይቀይሩታል ወደ ሌላ ቦታ። እና እዚህ ጋር ነበር እኮ speed ካሜራ ብለን ስንፈልገው የማናገኝበትም ጊዜ ይኖራል። እና ለማንኛውም ጠንቀቅ ማለት ያስፈልጋል ለማለት ነው። I hope እንደምትደሰቱበት እርግጠኛ ነኝ። በሚቀጥል ጊዜ እስክንገናኝ መልካም ጊዜ።